ከሰዎች ጋር ለመኖር ምን እናድርግ? አድንቃቸው። እግዚአብሔር አድናቂ አምላክ ነው። እያንዳንዱን ፍጥረት ከፈጠረ በኋላ መልካም እንደሆነ አየ ይላል። ሰውን ከፈጠረ በኋላ ግን እጅግ መልካም ነበረ ይላል። ሰው መልካም ብቻ ሳይሆን እጅግ መልካም ነው። አንድ ዜጋ መልካም ነው ሲልና አንድ ንጉሥ መልካም ነው ሲል መጠኑ የተለያየ ነው። አንድ ያልተማረ ሰውና የተማረ ሊቅ መልካም ነው ሲሉ ክብደቱ ለየራስ ነው። እግዚአብሔር መልካም ነው ሲል ከዚያም አልፎ እጅግ መልካም ነው ሲል ከሰው መረዳት በላይ ነው። ሰዎች አድናቆትን ይፈልጋሉ። ያላቸውን የተዋበ ነገር ከእኛ አንደበት ሲሰሙት እርግጠኛ እየሆኑ ኃይላቸው እየጨመረ ውስጣቸው ከፍ እያለ ይመጣል። የሚያደንቃቸው ሰው አለና የበለጠ ለመስራት ይነቃቃሉ። ጥሩ ልብስ ለብሰው እኛ እንድናደንቅላቸው ይፈልጉናል። ተኝተን እንደሆነ እስክንነሳ ጠብቀው አምሮብኛል ወይ ይሉናል። የእጅ ጽሕፈታቸውን እንደሚያምር ስንነግራቸው ከኮምፒውተር በተሻለ መጻፍ ይጀምራሉ። የፈጠራ ስራቸውን ስናደንቅ ለዓለም የሚበጅ ነገር ያቀርባሉ። የሰው ልጆች በአብዛኛው እናታቸውን የሚወዱት ስለምታደንቃቸው ነው። ትንሹን ተግባራቸውን ትልቅ አድርጋ ታያለች። የእኔ ልጅ እንዴት ጎበዝ ነው ትላለች። ያ ልጅ ከአባቱ የሚርቀው አባቱ የአሁኑን ትንሽ ተግባር ነገ ላይ ትልቅ ይሆናል ብሎ ማየት ስለሚያቅተውና ስለሚነቅፍ ነው። ይልቁንስ ትምህርትህን በደንብ ብትከታተል ይሻልሃል በማለት ራዕዩንና የፈጠራ ችሎታውን ሲያጣጥልበት እየራቀው ይመጣል። የሰለጠኑ አገራት የልጆችን አካሄድ በማጥናት ያግዟቸዋል። በዚህ ምክንያት ሀገራቸው ታድጋለች። የነገ አገር በዛሬ ልጆች ትከሻ ላይ ተሳፍራለች። ብዙ ባሎች በቤታቸው ደስተኛ የማይሆኑት ሚስታቸውንና ተግባሯን ማድነቅ ባለመቻላቸው ነው። በቀጣዩ ቀን ጣፋጭ ምግብ የሚያገኙት ባደነቁ መጠን ነው። ስለማያደንቁ አልተደሰቱም በማለት የነበረው እንክብካቤ እየቀነሰ ይመጣል። ባሎች የሰሩትን ስራ፣ ያገኙትን ገንዘብ እቤት ድረስ ይዘውት የሚመጡት ሚስታቸው እንድታደንቃቸው ነው። ምንም ስሜት የሌላት መሆኗን ሲያዩ የስጋ ቤተሰባቸውን መፈለግ ይጀምራሉ። እያደገ ሲመጣ ሌላ ሴት ይፈልጋሉ። በፍቻቸው ሰዓት ያን ሁሉ ስራ ስሰራ አታደንቀኝም ነበር፣ ብቻዬን የሮጥኩበትን ሀብት አሁን አትካፈልም እያሉ ይናገራሉ። አለማድነቅ ቀጣይ ላለማግኘት መወሰን ነው። አለማድነቅ መሰለቻቸትና መለያየትን ያመጣል። ዛሬ ላይ ጠላት ቢሆኑን እንኳ ያደንቁን የነበሩ ሰዎችን እንወዳቸዋለን። የእነርሱ አድናቆት ዛሬ ከፍታ ላይ እንዳደረሰን ስናስብ ከልብ መጥላት ያቅተናል። አድናቂ ሰው ባለውለታ ነው። ብዙ ሰዎች በውስጣቸው የከበረ ነገር ለዓለም መልስ የሚሆን ምስጢር ይዘው ነበር። በማጣጣል በመንቀፍ ዝም ብለህ ነው አጉል አትፈላሰፍ በማለት ቀብረናቸዋል። ማድነቅ ሰውን ከገጠርና ከትንሽ መንደር አውጥቶ ከፍ ያለ ቦታ ያደርሰዋል። ኳስ ተጫዋቾች፣ ሯጮች ለስራ ለጤና ብቻ ሳይሆን ለአድናቂዎች ብለው ዋጋ የሚከፍሉ ናቸው። በባህላችን አድናቆትን በልባችን ነቀፋን በአፋችን እያደረግን ነውና ያሳዝናል። በእርግጥ የዕድሜ ባለጠጎቹ ጎሽ የኔ ልጅ ጎበዝ፣ አንተ እኮ በልጅነትህም ብልህ ነበርክ ይላሉ። አንዳንድ ሰዎች የሚያደንቁት የሚፈልጉት ነገር ስላለ አደንዝዞ ለመቀበል ነው። እውነተኛ ሰዎች ግን ከቅናትና ከጥቅም ፍላጎት የተፈቱ ናቸውና በእውነት ያደንቃሉ። በቤተ ክርስቲያን በቅኔ ማህሌት፣ በአውደ ምሕረት ቅኔ ሲቀርብ አድናቆት ይቸረዋል። ድንቅ ነው፣ ግሩም ነው፣ ረቂቅ ነው፣ እንኳን ለሌላው ለሊቃውንትም የከበረች ናት ይባላል። ጳጳስ ፓትርያርክ ሲሾም ይደልዎ ይገባዋል ይባላል። በትእዛዝ ቃልም አክዮስ ይደልዎ ይበሉ ይላል። ይገባዋል ሹመት ያደብር ማለት ነው። የሚሾመው ሰው ይህን ሲሰማ የወገኑን ይሁንታ አግኝቷልና ደስ ይለዋል፣ ኃይል ያገኛል። ነቢዩ ዳዊት ራሱን አድንቋል። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ ብሏል። መዝሙር 138 ቁጥር 14። ስለ ተፈጥሯችን ማሰብና ማድነቅ ይገባናል። በእውነት ድንቅ እንደሆናችሁ ታውቃላችሁ። ዋጋ የማይተመንለት አካል ባለቤት ናችሁ። እናንተን የሚመስል በዓለም ላይ የለም። ከሁሉ በላይ እግዚአብሔር እናንተን ሲያይ እጅግ ደስ ይለዋል። ሥላሴ ወደ አብርሃም ቤት የሄዱት የአብርሃምን እንግዳ ተቀባይነት ለማድነቅ ነው። ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ አሜን። ይቀጥላል።